በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ከእንግዲህ በኋላ ለሰው ልጆች ሰላም፣ ደስታ ሆነ። ይህ ሰላምታ ለሚቀጥሉት 50 ቀናት የምንለዋወጠው የትንሣኤ ሰላምታ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለታላቁ በዓላችን ለብርሃነ ትንሣኤው በሰላምና በጤና በሕይወት አደረሳችሁ አደረሰን። በዓሉ የሰላም፣ በዓሉ የፍቅር፣ በዓሉ የአንድነት፣ በዓሉ የእርቅ፣ በዓሉ ወደ እግዚአብሔር የምንቀርብበት በዓል እንዲሆንልን ቅዱስ ፈቃዱ ይሁንልን። እንግዲህ ዘመነ ፋሲካ ብለን የምንጠራው ከዛሬ ጀምሮ ያሉትን እስከ ጰራቅሊጦስ ድረስ ያሉትን 50 ቀናት ዘመነ ፋሲካ ብለን በቤተ ክርስቲያን እንጠራዋለን። ይህ ወቅት የክርስቲያኖች የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የሚያስቡበት፣ የምናስብበት ወቅት ነው። በዚህ ወቅት ያገኘነው እረፍት፣ እረፍተ ነፍስ በምልአት የምናከብርበት ወቅት ነው። ይሄ ወቅት በዓለ 50 በመንግሥተ ሰማይ የሚኖረን ቆይታ በትክክል የሚያሳይ፣ በትክክል የሚያመለክት ወቅት ነው። እንግዲህ በእነዚህ ዕለታት በተለይ በ50ው ቀናት እንደምታውቁት ጾም አይኖርም። ረቡዕና ዓርብ አይጾምም፣ ስግደት አይሰገድም፣ ቀኖና አይሰጥም። ምዕመናን ከክርስቶስ ትንሣኤ ያገኙትን ደስታ እያጣጣሙ እያመሰገኑ ከእግዚአብሔር ጋር የሚኖሩበት ወቅት ነው። እኛ ጾመን እኛ ሰግደን ከምናገኘው ክብር ከክርስቶስ ትንሣኤ ያገኘነው ክብር ይበልጣልና እሱን እያጣጣምን 50ውን ቀን ተነስቷል እያልን በዝማሬ ከዚህ የለም እያልን እናወድሳለን። እንግዲህ ትንሣኤ የሚለው ቃል ተንሥአ ወይም ተነሳ ከሚለው የግዕዝ ግስ የተወሰደ ሲሆን መነሳት ወይም ደግሞ አነሳስ የሚል ትርጉም አለው። ፋሲካ የሚለው ቃል በዚህ በዕብራይስጡ ማለፍ፣ መሻገር የሚል ትርጉም አለው። እንደምታውቁት እስራኤላውያን የፋሲካውን በዓል አክብረው ከግብፅ ባርነት ነፃ ወጥተው ወደ ከነዓን ጉዞ የጀመሩበትን ጊዜ የምናስታውስበት ነው። እኛም ደግሞ ከኃጢአት ባርነት በክርስቶስ ሞት ተላቀን ነፃ የወጣንበትን፣ ከሞት ወደ ሕይወት የተሸጋገርንበትን፣ ከኃጢአት ወደ ጽድቅ የተመለስንበትን ጊዜ የምናስታውስበት ነው። ስለዚህ እስራኤል ዘነፍስ ከኃጢአት ወደ ጽድቅ፣ ከአሳር ወደ ክብር፣ እንዲሁም ከሰይጣን ባርነት ወደ ዘላለማዊ ነፃነት፣ ከአሮጌው ኪዳን ወደ አዲሱ ኪዳን፣ ከጎሰቆለው አሮጌ ሕይወት ወደ አዲስ ሕይወት የተመላለስንበት የተሸጋገርንበት መንፈሳዊ የነፃነት በዓላችን ነው። ስለዚህ የእርሱ ትንሣኤ ለእኛ በጣም ሰፊ ትርጉም ያለው መሆኑን ማየት እንችላለን። እንግዲህ እንዳልኳችሁ ከሞት ወደ ሕይወት ተሸጋግረንበታል። ከኃጢአት ወደ ጽድቅ፣ ከእርግማን ወደ በረከት፣ እንዲሁም እረፍት ከማጣት ወደ እረፍት ወደ ማግኘት የመጣንበት ታላቁ በዓላችን ነው። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳት ወዴት ነው? ብለን የምንዘምርበት ወቅት ነው። ይሄ ወቅት አስቀድሞ ሞትና ሲኦል በሰው ልጆች ላይ ስልጣን ነበራቸው። ክርስቶስ አምላካችን በመስቀል ላይ ተሰቅሎ ነፍሱን ለወዳጆቹ አሳልፎ ሰጥቶ በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ በዚያ ለነበሩት ነፍሳት ነፃነትን ከሰበከላቸው በኋላ ሞትና ሲኦል አቅም የሌላቸው ባዶ ሆነው ተሸንፈው እንዳሉ እናያለን። ዛሬም ቢሆን ክርስቶስ በመስቀል ላይ ካስገኘው ድል ከትንሣኤው ድል ተካፋይ መሆን የሚቻለው ሰው በንስሐ በቅዱስ ቁርባን ሲመላለስ ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ ወዴት ነው? የሚለውን ያሳየናል። በመጽሐፍ ቅዱስ የክርስቶስን ትንሣኤ አባቶቻችን በተለያየ መልኩ ጽፈውልናል። ለምሳሌ በቅዱስ ጴጥሮስ አንደበት አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ ብሎ ቅዱስ ጴጥሮስ አስቀምጦልናል። ይህም ደግሞ የእሱ ትንሣኤ ለእኛ ትንሣኤያችን እንደሆነ የምንመሰክርበት ነው። ቅዱስ ጳውሎስም በኤፌሶን መልእክቱ በምዕራፍ 2 ቁጥር 6 ላይ በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን በማለት በመጨረሻው ዘመን ሁላችን እንዴት የክርስቶስን ትንሣኤ ተካፋይ እንደምንሆን እንዴት እንደምንሳተፍ ሲነግረን እናያለን። እንግዲህ ትንሣኤን ስናስብ የተለያዩ የትንሣኤ አይነቶች እንዳሉ በመጽሐፍ ቅዱስ ተጽፎ እናነባለን እና ምን ምን እንደሆኑ እንመልከታቸው። የመጀመሪያው ትንሣኤ ሕሊና ይባላል። ትንሣኤ ሕሊና የምንለው እግዚአብሔርን ማሰብ ነው። የሰው ልጅ በሚሄድበት፣ በሚቀመጥበት፣ በሚጫወትበት፣ በሚውልበት ስፍራ ሁሉ በቀንም በማታም እግዚአብሔርን ማሰብ እንዳለበት በመጽሐፍ ቅዱስ ተጽፏል። በተለይ ሙሴ በኦሪት ዘዳግም በምዕራፍ 6 ቁጥር 6 ጀምሮ እንደምናነበው እግዚአብሔር አምላክህን በመንገድ ስትሄድ ተጨዋወተው፣ ስትሄድም ስትነሳም አስበው፣ በመቃንህም ጻፈው፣ በእጅህም እሰረው፣ በአንገትህም እንደ ክታብ ይሆንልህ እያለ እንዴት እግዚአብሔርን ስንነሳም ስንተኛም በማንኛውም ሰዓት እግዚአብሔርን ማሰብ እንዳለብን ይነግረናል። ስለዚህ በዘወትር እንቅስቃሴያችን ሁሉ አምላካችን እግዚአብሔርን ማሰብ ማቋረጥ የለብንም። ለእኛ ያደረገው እርሱ ለእኛ የሆነው ነገር ከፍተኛ ስለሆነ ልጆቻችን ሁልጊዜም ቢሆን ከእንቅልፋችንም ስንነሳ ወደ እንቅልፋችንም ስንሄድ እግዚአብሔርን ማሰብ ያስፈልጋል። በቅዳሴያችን በተለይ በያዕቆብ ዘስሩግ በሚባለው የመላእክት ቅዳሴ ላይ እንዲህ የሚል ቃል ተጽፎ እናነባለን። ሕሊናችሁን በላይ ይሁን፣ ልባችሁ በሰማይ ይኑር፣ የምትቆሙበትን ቦታ እወቁ እያለ መጽሐፍ ያስታውሰናል። ስለዚህ ሰው ቅዳሴ ላይ እንኳን ሲቆም ሀሳቡ ሊበታተን ወደ ሌላ ስፍራ ሊሄድ ስለሚችል እንዲህ እያሉ አባቶቻችን በቅዳሴ መሃል እንኳን ያነቁናል። ሕሊናችሁ በሰማይ ከእግዚአብሔር ጋር ይኑር እያሉ ይነግሩናል። ስለዚህ ትንሣኤ ሕሊና ከእግዚአብሔር ጋር ስለሚኖረን ጤናማ ግንኙነት ወሳኝ ሚና የሚኖረው መሆኑን በመጽሐፍ ተጽፎ እናያለን። ስለዚህ ትንሣኤ ሕሊና የሀሳብ መነሳት፣ የሀሳብ ልዕልና፣ ከእግዚአብሔር ጋር በሀሳብ መገናኘትን የሚመለከት ሆኖ እናገኘዋለን። መዝሙረ ዳዊት መዝሙር 138 ቁጥር 17 ላይ አቤቱ ሐሳቦችህ በእኔ ዘንድ ምንኛ የተከበሩ ናቸው ብሎ ይናገራል፣ ይዘምራል ነቢየ እግዚአብሔር ቅዱስ ዳዊት። ሐሳቦችህ በእኔ ዘንድ ምንኛ የተከበሩ ናቸው። ስለዚህ በሁላችንም ሕይወት ውስጥ በሁላችንም ልብ ውስጥ የእግዚአብሔር ሐሳብ የተከበሩ ሐሳብ ሊሆኑ ይገባቸዋል። እንደምታውቁት በሰው ልብ ውስጥ ብዙ ሐሳብ አለ፣ ሁሉ ግን የሚጠቅም አይደለም። ነገር ግን በመጽሐፍ እንደተጻፈው ሶሎሞን እንደነገረን በሰው ልብ ውስጥ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ስለሚል የእግዚአብሔር ምክር በልባችን እንዲጸና ከእግዚአብሔር ሐሳብ ጋር ኅብረት መፍጠር ይኖርብናል ልጆቻችን። ሁለተኛው የትንሣኤ አይነት ትንሣኤ ልቦና ይባላል። ትንሣኤ ልቦና ይባላል። ትንሣኤ ልቦና ዳግም ቃለ እግዚአብሔርን በመስማት በንስሐ እየታደሱ በሕይወት መኖርን የሚያመለክት ነው። ቃለ እግዚአብሔር በመስማት የተሰበረውን ውስጣችንን በመጠገን የቆሰለውን ውስጣችንን በንስሐ በመፈወስ ከእግዚአብሔር ጋር ኅብረት ፈጥሮ መኖር ነው። እንደምታውቁት ሰው ሁለት ጊዜ ይሞታል። እንደገና ደግሞ ሁለት አይነትም ትንሣኤ አለ። ሁለት አይነት ሞት እንዳለ ሁሉ ሁለት አይነት ትንሣኤ አለ። የመጀመሪያው የሞት አይነት ሰው ከእግዚአብሔር ሲርቅ ኃጢአት ሲሰራ ከእግዚአብሔር አንድነት ይለያል። እየተመላለሰ እየበላ እየጠጣ ነገር ግን ይሞታል። ይህንን ቅዱስ ጳውሎስ በዚህ በአንደኛ ጢሞቴዎስ በምዕራፍ 5 ቁጥር 6 ላይ ቅምጥሊቱ በሕይወቷ ሳለች የሞተች ናት ይለናል። ስለዚህ በኃጢአት መኖር በኃጢአት መመላለስ ትልቁ ሞት እንደሆነ ማወቅ ያስፈልጋል። ቅዱስ ጳውሎስ ይህንኑ ነገር አጽንቶ ሲነግረን በበደላችሁ በኃጢአታችሁ ሙታን ነበራችሁ ብሎ ደግሞ በኤፌሶን መልእክቱ በምዕራፍ 2 ቁጥር 1 ላይ ይነግረናልና ሰው እየበላ ሰው እየጠጣ ሰው እያማረበት የሚሞተው የቁመና ሞት አለ። ይህም ከእግዚአብሔር መራቅ በኃጢአት ዓለም መኖርን ያመለክታል። ሌላው የሞት አይነት ደግሞ የነፍስና የስጋ መለያየት ነው። ይሄ ሁላችንም የምናውቀው ነው። ሁለት አይነት ሞት እንዳለ ሁሉ ደግሞ ሁለት አይነት ትንሣኤ አለ ብለናል። አንደኛው ትንሣኤ ትንሣኤ ልቦና፣ ፊተኛው ትንሣኤ ብለን የምንጠራው የንስሐ ሕይወት ነው። ዮሐንስ በራእዩ በምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያላቸው ሰዎች ብፁዕና ቅዱስ ናቸው፣ ሁለተኛው ሞት በእነርሱ ላይ ስልጣን የለውም የሚል ቃል እናነባለን። በፊተኛው ትንሣኤ የንስሐ ሕይወት እድል ያለው ሰው በሁለተኛው ሞት እንደማይጎዳ መጽሐፍ ይነግረናል። በሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ እንደምናነበው ደግሞ ስለጠፋው ልጅ ቅዱስ ሉቃስ ሲጽፍልን ወደ አባቱ ከተመለሰ በኋላ አባቱ በእቅፉ አድርጎት ይሄ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበርና ተነስቷል ይለናል። እንግዲህ በስጋ ሞተ ሳይሆን ከእግዚአብሔር በመለየት የሞተውን ሞት ሲናገር ነው። ትእዛዝ በማፍረስ ሕግ በመጣስ የሚመጣ ሞት አለ። ይህንን ሞት ማጥፋት የሚቻለው በፊተኛው ትንሣኤ በንስሐ ሕይወት ነው። የጠፋው ልጅ ወደ አባቱ ሲመለስ ወደ ልቡ ተመልሶ ምንድን ነው ያለው? ከባሮችህ እንዳንዱ አድርገህ ቁጠረኝ እለዋለሁ፣ አባቴ ሆይ በሰማይና በምድር ፊት በድዬሃለሁ ብሎ በንስሐ ሲመለስ እናገኛለን። ሁለተኛው የትንሣኤ አይነት ትንሣኤ ዘጉባኤ ይባላል። እሱ ራሱ ለሁለት ይከፈላል፣ እናየዋለን። ትንሣኤ ዘለ ክብርና ትንሣኤ ዘለ ሐሳር የሚባለው ነው። በሶስተኛ ደረጃ የምናገኘው የትንሣኤ አይነት ትንሣኤ ሙታን የምንለው ነው። እንግዲህ ይሄ ደግሞ ለጊዜው የሙታን መነሳት የሚል ትርጉም አሉ። ለምሳሌ ኤልያስ አንድ ሙት አስነስቷል። ኤልሳ ሁለት ሙት አስነስቷል። በሕይወት ዘመኑ አንድ፣ ከሞተ በኋላ አንድ አስነስቷል። ጌታችን ወለተ ኢያኢሮስን ሲፈውስ እናያለን። አልዓዛርን ሲያስነሳ እናያለን። በትንሣኤ ጊዜ በስቅለቱ ጊዜ ደግሞ ከተደረጉ ተአምራት መካከል 500 በላይ የሚሆኑ ሙታን ተነስተዋል። እነዚህ የተነሱ ሙታን ሁሉ ተመልሰው የሚሞቱ መሆኑን ማስታወስ ያስፈልጋል። አራተኛው ትንሣኤ ትንሣኤ ክርስቶስ ብለን የምንለው አሁን ዛሬ የምናከብረው በዓላችን ነው። ጌታችን በገዛ ስልጣኑ ሞትን ድል አድርጎ መነሳቱን የምንሰብክበት፣ የምንዘምርበት፣ የምናስተምርበት ዕለት ነው። ይህ ትንሣኤ የትንሣኤ ሁሉ በኩር ብለን የምንጠራው ትንሣኤ ነው። ከፍጡራን ትንሣኤ የተለየ ትንሣኤ ነው። አምስተኛ ላይ የምናየው ትንሣኤ ደግሞ ትንሣኤ ዘጉባኤ ይባላል። ይህም ከዓለም ሕልፈት በኋላ ሰው ሁሉ እንደየስራው ለጽድቅና ለኩነኔ በአንድነት የሚነሳው የዘላለም ትንሣኤ ነው። በመጽሐፍ የምናነበው እሱ ነው። በህብረት፣ በነገድ፣ በጉባኤ ለዓለም ሕዝብ ሁሉ የሚደረግ ትንሣኤ በመሆኑ ነው ትንሣኤ ዘጉባኤ ተብሎ የሚጠራው። በዮሐንስ ወንጌል በምዕራፍ 5 ቁጥር 29 ላይ በመቃብር ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም ያደረጉ ሁሉ ለሕይወት ትንሣኤ፣ ክፉም ያደረገ ሁሉ ለፍርድ ትንሣኤ ይወጣሉ፣ በዚህ አታድንቁ እያለ ጌታችን አስተምሯል። ስለዚህ መጨረሻው ትንሣኤ ዘጉባኤ ሙታን ሁሉ በአጠቃላይ ይነሳሉ። ለክብር የሚነሱ አሉ፣ ትንሣኤ ዘለ ክብር ያላቸው። ለውርደት የሚነሱ አሉ፣ ትንሣኤ ዘለ ሐሳር። ኑ የአባቴ ብሩካን ብሎ በቀኙ የሚያቆማቸው አሉ። ዞር በሉ አላውቃችሁም ብሎ ደግሞ በግራ የሚያቆማቸው አሉ። በበግ የተመሰሉት በቀኝ ይቆማሉ፣ በፍየል የተመሰሉት ደግሞ በግራ ይቆማሉ። እንግዲህ ትንሣኤ ዘጉባኤ መጨረሻ ሰው ኖሮ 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 መጨረሻ ላይ ጥሪ አለ። የመጨረሻው ጥሪ ደግሞ ወደ መንግስተ ሰማያት መግባት ነው። ወደ መንግስተ ሰማያት ለመግባት ደግሞ ዛሬ መዳናችንን መፈጸም እንደሚኖርብን ቅዱስ ጳውሎስ ሲነግረን በፊልጵስዩስ መልእክቱ በምዕራፍ 2 ቁጥር 12 ላይ በፍርሃት በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ይላል የእግዚአብሔር ቃል። መዳናችን እንድንፈጽም መድኃኔዓለም ኢየሱስ ክርስቶስ ይርዳን። የክርስቶስ ትንሣኤ አስቀድሞ ትንቢት የተነገረለት ትንሣኤ መሆኑን ልብ ማለት ያስፈልጋል። ጌታችን ሞትን ድል አድርጎ እንደሚነሳ በተለያዩ ክፍሎች ተነግረዋል። ከዛ ውስጥ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው መዝሙር 15 ቁጥር 10 ላይ ነፍሴን በሲኦል አትተዋትም ቅዱስህንም መበስበስ ያይ ዘንድ አትተወውም ብሎ ሲናገር እናያለን። በመዝሙር 77 ቁጥር 65 ላይ ደግሞ የሚሰበክ በትንሣኤ ዕለት የሚሰበክ ምስባክ አለ። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ ጌታችን አምላካችን እግዚአብሔር ልክ ከሙታን መካከል ተለይቶ እንደሚነሳ የሚነግረን የትንቢት ቃል ነው። ምስጢሩ እንግዲህ ወደ መቃብር የወረደ ሥጋዬ በተስፋ ትንሣኤ 3 መዓልት 3 ሌሊት በመቃብር አድሮ እንደተነሳ የሚናገር ነው። እንግዲህ የትንሣኤው ትምህርት ራሱን ባለቤቱ አምላካችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በዚች ምድር ላይ ሲመላለስ ስለ ትንሣኤው ደጋግሞ ተናግሯል። ለምሳሌ በማቴዎስ ወንጌል በምዕራፍ 20 ቁጥር 18 ላይ እንደምናየው እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆች ለጸሐፎች ይሰጣል፣ የሞት ፍርድም ይፈረድበታል፣ ሊዘበትበትም ሊገርፈውም ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል እያለ ራሱ አምላካችን ስለሚቀበለው መከራ ስለሚያሳልፈው ስቃይ ከተናገረ በኋላ ነፍሱን አሳልፎ ሰጥቶ በሦስተኛው ቀን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል እንደሚነሳ በማቴዎስ ወንጌል በምዕራፍ 20 ቁጥር 18 ላይ እናነባለን። በተጨማሪ ደግሞ በማቴዎስ ወንጌል በምዕራፍ 16 ቁጥር 21 ላይ ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው እያለ ደግሞ ስለ ራሱ በግልጥ ለደቀ መዛሙርቱ ሲነግራቸው እናያለን። እዛው ማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ደግሞ ወልደ እጓለ እመሕያው ክርስቶስ በሰው እጅ ታልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛው ቀንም ከሙታን ተለይቶ ይነሳል እያለ ትንሣኤውን በራሱ አንደበት ሲነገር እናያለን። በምሳሌም ደግሞ ለዚህ ትውልድ ከነቢዩ ከዮናስ በስተቀር ምልክት አይሰጣቸውም እያለ ደግሞ ማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ ይናገራል። እንግዲህ እነዚህ ከላይ የተመለከትናቸው ያየናቸው ጥቅሶች በሙሉ የሚነግሩን ስለ ክርስቶስ ትንሣኤ ራሱ ባለቤቱ አምላካችን የተናገረውን ነው የሚያሳየውን። የትንሣኤው ብስራት ደግሞ በመላእክትም አንደበት ተነግሯል። በተለይ መላእክቱ ከተነሳ በኋላ በመቃብረ ክርስቶስ ውስጥ ሆነው ስለ ክርስቶስ ትንሣኤ ምስክርነት ሲሰጡ የምናነባቸው የመጽሐፍ ቅዱስ ክፍሎች ደግሞ አሉ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ስናነብ ሕያዋን ከሙታንን መካከል ለምን ትፈልጉታላችሁ? ተነስቷል እንጂ ከዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ በገሊላ ስለ እናንተ እንደተናገረ አስቡ ብሎ መላእክቱ በመቃብር ውስጥ ሆነው የተናገሯቸውን ነገር ያሳያል። ሴቶቹ የክርስቶስን ትንሣኤ ለማየት ሮጠው በሚመጡበት ጊዜ መላእክት እንዲህ ያለ ምስክርነት ሰጥተዋል። በማቴዎስ ወንጌል በምዕራፍ 28 ከቁጥር 1 ጀምሮ እንደምናነበው እናንተስ አትፍሩ፣ የተሰቀለውን ኢየሱስ ክርስቶስ እንደምትሹ አውቃለሁ፣ እንደተናገረ ተነስቷል፣ በዚህ የለም ተብሎ ደግሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ተጽፏል። ስለዚህ መላእክቱም የክርስቶስ ትንሣኤ ብስራት ነጋሪዎች እንደሆኑ ማየት እንችላለን። ቅዱሳን አንስትም የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ካበሰሩት መካከል አንዱ ናቸው። ስለዚህ ከመላእክቱ ቀጥሎ ክርስቶስ አምላካችን ትንሣኤውን የገለጠው ለቅዱሳት አንስት ነው። ይህም ደግሞ የሴቶችን ክብር ለመግለጥ የሆነ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 5 ላይ የምናገኘው። እንግዲህ የክርስቶስ ትንሣኤ ከትንሣኤዎች ሁሉ ልዩ የሚያደርጋቸው ነገሮች አሉት። ምንድን ነው ብለን ስንጠይቅ አንደኛ አስነሽ የሌለበት ነው። ለምሳሌ አልዓዛር ተነሳ ብለን ብንል አልዓዛር አስነሽ ያለው፣ ነገር ግን ጌታችን አስነሽ አልነበረውም። በታላቅ ኃይልና ስልጣን ይህንን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ እንዳላቸው ሁሉ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታላቅ ኃይልና ስልጣን በራሱ የተነሳ መሆኑን ማየት ያስፈልጋል። በሁለተኛ ደረጃ ደግሞ የክርስቶስ ትንሣኤ ዳግም ሞት የሌለበት ነው። ቅድም አልዓዛር ተነስቷል ብለናል። ወለተ ኢያኢሮስ ተነስታለች ብለናል። እነዚህ ግን ዳግም ሞት ይጠብቃቸዋል። የክርስቶስ ሞት ግን ዳግም ሞት የሚጠብቀው አይደለም። በቅዱስ ጳውሎስ ይህንን አስረግጦ ሲነግረን ሮሜ ምዕራፍ 6 ቁጥር 9 ላይ ኢየሱስ ክርስቶስ ዳግም አይሞትም ብሎ ነግሮናልና ሞት ዳግም የለበትም። በሶስተኛ ደግሞ የምናየው ትንሣኤ ዘጉባኤን የማይጠብቅ ነው የክርስቶስ ትንሣኤ። አሁን እኛ የክርስቶስ ትንሣኤ ትንሣኤ ዘጉባኤን እንጠብቃለን። ለፍርድ ዳግመኛ በመጨረሻው ዘመን እንነሳለን። የክርስቶስ ትንሣኤ ግን ትንሣኤ ዘጉባኤን የመጨረሻውን የፍርድ ቀን ትንሣኤን የሚጠብቅ አይደለም። በአራተኛ ደረጃ የትንሣኤያችን በኩር ነው የክርስቶስ ትንሣኤ የሆነ ትንሣኤ ነው። የእሱ ትንሣኤ ለሁላችንም በኩር ነው፣ መጀመሪያ ነው። ሁላችንም እንደምንነሳ የተማርነው ከሱ ትንሣኤ በኋላ መሆኑን እናያለን። ከዛ ደግሞ ሕይወትን የሚሰጥ ትንሣኤም እንደሆነ እናያለን። ስለዚህ በአጠቃላይ የክርስቶስ ትንሣኤ ለእኔና ለእናንተ ልጆቻችን ሕይወትን የሚሰጥ ነውና የትንሣኤ በዓላችን ከሁሉ በላይ የሆነ የሰው ልጅ በሙሉ አፉን ከፍቶ ሴብሖ እያለ እግዚአብሔርን ሊያመሰግን የሚገባው የትንሣኤ በዓል ነው። እንግዲህ ለሚቀጥሉት 50 ቀናት የክርስቶስን ትንሣኤ እየከፋፈልን በየሳምንቱ የምናስበው ይሆናል። ይህንን ለማየት የቅዱሳን አምላክ ይርዳን። ወስብሐት ለእግዚአብሔር። መልካም የትንሣኤ በዓል ይሁንላችሁ። ተባረኩ።